ሰላም ጤና ይስጥልን ውድ የአሐዱ ቤተሰቦች፣ ዓለምን በሳምንት ዝግጅታችን ጀምሯል። ዓለም ሳምንቱን በሰላም አሳለፈች ወይስ እንደ ወትሮው ጦርነት፣ ረሃብ፣ ችግርና መሰናክል ገጠማት የሚለውን እነግራችኋለን። ሚኪያስ ኃይሌ ነኝ። መነሻችንን የሩዋንዳና የቡርኪና ፋሶን ጉዳይ እናደርጋለን። ኤም 23 ቡድን በሩዋንዳ እንደሚደገፍ የተሰማው በዚህ ሳምንት ነው። ቀደም ባለው ጊዜ ኤም 23 ሩዋንዳ ትረዳዋለች እየተባለ በተደጋጋሚ የዲሞክራቲክ ሪፐብሊክ ኮንጎ መንግስት ይከስ እንደነበር ይታወሳል። በሳምንታችን ይህንን ጉዳይ የተባበሩት መንግስታት ድርጅትም አረጋግጧል። ይህም ብቻ ሳይሆን በአካባቢው ላይ የአማጺውን ኃይሉ ዋነኛ ደጋፊና አስተባባሪም እንደሆነ በመግለጫው አረጋግጧል። ወደ 4000 የሚጠጉ የሩዋንዳ የጦር ሰራዊት አባላት ጭምር በኤም 23 አማጺ ቡድን አባል ሆነው እንዳሉም ማረጋገጥ እንደቻለም ጭምር ተናግሯል። ሩዋንዳ ከዲሞክራቲክ ሪፐብሊክ ኮንጎ ድንበር ይዞታዎችን ለመውሰድ እንደምትጠቀምበትም ተገልጿል። የዲሞክራቲክ ሪፐብሊክ ኮንጎ መንግስት ለረጅም ዓመት አማጺ ቡድኑ በሩዋንዳ መንግስት ይረዳል ብሎ ሲያነሳ እንደነበርም ይታወቃል። የሩዋንዳ መንግስት ደግሞ በአንጻሩ አማጺ ቡድን መቆጣጠርና አደብ ማስገዛት ሲያቅተው የሚያወጣው ክስ ነው እያለ በተደጋጋሚ ክሱን እንደሚያጣጥልበት ይታወቃል። ከዚሁ ከአፍሪካ ጉዳይ ሳንወጣ ደግሞ ወደ ምዕራብ አፍሪካዊቷ ሀገር ቡርኪና ፋሶ እናምራ። ቡርኪና ፋሶ በመፈንቅለ መንግስት ወታደራዊ መንግስት ስልጣን ከተቆጣጠሩ ወዲህ የተለያዩ ለውጦችና በሀገሪቱ ላይ እያመጣም ይገኛል። በቅርብ ካሉትና መፈንቅለ መንግስት አድርገው የየሀገራቸውን መንበረ ስልጣን ይዘው ከሚገኙ ሀገራት ወታደሮች ጋር የተለያዩ አዳዲስ ትብብሮችን እያደረገች እንዳለችም ይታወቃል። ከዚህ ውስጥ ትልቅና ጠንካራ የሚባለው ከምዕራብ አፍሪካውያን ሀገራት የኢኮኖሚ ትብብር በመውጣት ሶስቱ ሀገራት ማሊ፣ ቡርኪና ፋሶ፣ ኒጀር የትብብር መንግስት መመስረታቸው ይታወሳል። አሁን ደግሞ ቡርኪና ፋሶ ብቻዋን በሀገሯ የማዕድን ምርት የሚያወጡ ሀገራትና መሳሪያ የማይሸጡላትን ሀገራት ከማዕድን ማውጣት ስራ እንደምታባርርም ተናግሯል። ሀገሪቱ ከፍተኛ የሆነ የማዕድን ክምችት ካላቸው ሀገራት የምትጠቀስም ሀገር ናት። አፍሪካ መሪ አይውጣልሽ የተባለች ይመስል ከዚህ በፊት የቡርኪና ፋሶ መሪ የነበሩትን ቶማስ ሳንካራን በልታለች። ይህን አዲሱን መፈንቅለ መንግስት አስተባባሪና ባለመንበረ ስልጣን የሆነውን ኢብራሂም ትራውሬንስ ምን ይሆን የምታደርጋቸው? አብረን የምንመለከት ይሆናል። ከአፍሪካ ጉዳይ ወጣ ብለን ራሷን ልዕለ ሀያል ነኝ ሀገር ባይዋን አሜሪካ እንጓዝ። የአሜሪካው ፕሬዝዳንት ምርጫ ዓለም ላይ በጉጉት ከሚጠበቁና በአብዛኛው የዓለም ክፍል የሚኖሩ ዜጎች በትኩረት ከሚከታተሉት ጉዳይ መካከል አንዱ ነው። ከሰሞኑን ይህንን ምርጫ ለማከናወንና የፕሮፓጋንዳ ስራ የሚሰራበት የምረጡኝ ቅስቀሳ መድረክ ላይ የቀድሞ ፕሬዝዳንት የነበሩት ዶናልድ ትራምፕን ጭንቅላት ለጥቂት ስቶ የጆሮአቸውን ጫፍ ቀንቶ የጣለ ጥይት እንደነበር የሰማነው በዚህ ሳምንት ነው። ሰውየው ብዙ ደጋፊዎች ያላቸው እንደመሆኑ ተኳሽ የተባለው ወጣት ኢላማውን ትንሽ መለስ ቢያደርግ ሰውየውን እስከ ወዲያኛው ይሸኛቸው ነበር። ይህ ቢሆን ደግሞ የቀድሞ ፕሬዝዳንት አራተኛው ተገዳይ ፕሬዝዳንት የሚያደርጋቸው ነበር። ሰውየው ብዙ ደጋፊ እንዳላቸው ደግሞ ይህ ጉዳይ ቢፈጠር ከዚህ በፊት ዶናልድ ትራምፕ ከስልጣን ሲወርዱ የተመለከትነው አይነት አመፅ ሊቀሰቀስ የሚችል እንደነበር ይነሳል። ሰውየው ላይ የደረሰባቸው ጥቃት ብዙ ደጋፊዎች እንዲሰበሰቡ ምክንያትም ሆኖናል። ፕሬዚዳንት ጆ ባይደን ደግሞ በጉዳዩ ላይ ካነሷቸው ነጥቦች መካከል ጥይት መተኮስ ምንም አይነት ተቀባይነት የሌለው ጉዳይ ነው ብለው በዚህ ሳምንት ተናግረዋል። አሜሪካውያንም እንዲረጋጉ ጥሪ ማቅረባቸው ይታወሳል። ትራምፕ አመፀኛና በተለያዩ ጉዳዮች ላይ የተወዛገቡና የተጣረሱ ሀሳቦች የሚያቀርቡም ሰው መሆናቸው ይታወሳል። በኢትዮጵያ ጉዳይ ላይ ከዚህ በፊት ያነሱትን ነገር ማስታወስ ብቻ በቂ ነው። በአጠቃላይ የቀድሞ ፕሬዝዳንት ላይ የተኮሰው ጥይት ጉዳይ የተለያዩ የዓለም ሀገራትን ግር ያሰኘም ሆኗል። የሌሎች ሀገራት መሪዎች ነገሩን እንዲረጋጋና አሜሪካውያን እንዲረጋጉም ጥሪ ሲያቀርቡም እንደነበር ይታወሳል። ሌላኛው በሳምንታችን በዓለማችን ክፍሎች በሰፊው ሲነሱና ሲንቀሳቀሱ ከነበሩ ጉዳዮች መካከል የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በተባበሩት መንግስታት የጸጥታው ምክር ቤት ተገኝተው ያነሱት ጉዳይ ነው። ካነሷቸው ነጥቦች መካከል በብዙ ጉዳዮች ላይ አሜሪካን ሲከሱ እንደነበርም ተሰምቷል። በተለይ በሩሲያና በዩክሬን ጉዳይ እንዲሁም በእስራኤል ሐማስ ጉዳይ ላይ በተዘዋዋሪም ይሁን በቀጥታ አሜሪካን እጇ አለበትም ሲሉ ተናግረዋል። በአፍሪካ ጉዳዮች ላይ ጣልቃ መግባቷ ዓለም ሰላም እንዳትሆን ያደረገው የአሜሪካ ተጽዕኖ ነው ሲሉም ተናግረዋል። አሜሪካ በብዙ መንገድ ዩክሬንን እንደምትረዳም ይታወቃል። በእስራኤል ሐማስ ሂዝቦላ ጦርነቱ ደግሞ በቀጥታ ትሳተፋለች። እነዚህን ጉዳዮች እንደ ማስረጃ በማቅረብና ከዚህ በፊት የነበሩትን በመካከለኛው ምስራቅ የነበረውን ጉዳይ በማንሳት ሀገሪቱን ሲከሱም ኖረዋል። በአሜሪካና በሩሲያ መሃል ያለው ጠላትነት የረዥም ጊዜ ጠላትነት እንደሆነም ይታወቃል። ውድ ቤተሰቦቻችን፣ ከብዙ በጥቂቱ ዓለም በሳምንቱን እነዚህን ጉዳዮች አስተናግዳለች። የዛሬውን በዚሁ አበቃን። እስከ ሳምንት ቸር ቆዩን።